ሰላም ጤና ይስጥልን ውድ የአልፋ ቲዩብ ተከታታዮቻችን፣ ለዛሬ አንድ ወቅታዊ ጉዳይ ላይ ያተኮረ ጽሑፍ ከፌስቡክ ገጽ ላይ አግኝተናልና እኛም ይህን ጽሑፍ በዚህ መልኩ ለእናንተ ለተከታታዮቻችን አቅርበናል። ተከታተሉን። ጸሐፊዋ ፋሲካ ገብርዬ። በአእምሮዬ ውስጥ ብዙ ሐሳብ ይመላለሳል። ይህን ሳልጽፍ ልተኛ ብል ግን እንቅልፍም በአግባቡ አይወስደኝም። ምክንያቱም አንዴ ወደ ሕሊናዬ ትዝታው መጥቷልና። እንዳለመታደል ሆኖ ሰውን ሌላ ሰው በብዛት ካሞገሰው ከበን ማዳመቅ፣ ጭብጨባው ለባለጊዜው ሲዞር ደግሞ የቀድሞውን እንዳልነበረ ረስቶ የመሄድ የሰውኛ ወረተኛ ባዜ ተጠናውቶናል። የጠቅላይ ሚኒስትር አብይን የኖቤል ሽልማት እያሰብኩ እንደ ሀገሬ ሰውና የአሁኑ መሪ ለአብይም ለቤተሰቡም መልካሙን እየተመኘው እስኪ ከደስታ ስካራችን እንደ ሕዝብ ተንፈስ ስንል እውነታውን ግን እንነጋገር ብዬ አሰብኩኝ። እርግጥ ነው የኢትዮጵያና የኤርትራ ጉዳይ ወደ ሰላማዊ ግንኙነት ተቀይሮ ዝርዝሮቹ ግልጽ ባይሆኑም ሕዝብ በአዲስ አበባና በአስመራ ከተማዎች በደስታ ጨፍሯል፣ አንብቷል። ተለያይተው ለብዙ ዓመታት የከረሙ ዘመዳሞች ተገናኝተው ለመተቃቀፍ በቅተዋል። ይሄ ዝርዝሩ ታወቀም አልታወቀ እንደ ሰው ደስ የሚያሰኝ ክስተት ነበረ። ክስተቱ ግን ዝም ብሎ አልተፈጠረም። ወደ ፕሬዝደንት ኢሳያስ አፈወርቂ ብዙ የሰላም ጥሪዎች ተልከዋል። ሁሉም የጠበቁትን የእርቅ ይሁንታ አላገኙም። በጠቅላይ ሚኒስትር አብይ ዘመን ግን ተሳካ። ትናንት እንደጻፍኩትም በስካንዲኔቪያ በሚኖሩ በጎ አሳቢ ኢትዮጵያውያን ጥቆማና የስዊድሽ ፓርላማ አባል ድጋፍ ጠቅላይ ሚኒስትር አብይ ለኖቤል የሰላም ሽልማት በቁ። እኛም እንደ አገር ልጅ ተደስተን እንኳን ለዚህ አበቃዎት አልናቸው። ዋናው የመሸለሚያው ምክንያት እንደተጠቀሰው የኢትዮ ኤርትራ ሰላም ከሆነ ግን እንደኔ መሸለም የነበረበት አቶ አንዳርጋቸው ጽጌ ነበር። አንዲ ራሱም ቶሮንቶ የኢሳት በዓል ላይ ከእስር እንደተፈታ መጥቶም ለታዳሚው እንዴት ከፕሬዝደንት ኢሳያስ ጋር ጠቅላይ ሚኒስትር አብይን እንዳቀራረባቸውና በመካከላቸው ለተፈጠረው እምነት የአንዲ ምስክርነት ወሳኝ እንደነበረ ሁላችንም ተረድተናል። ምክንያቱም ወያኔ ባደራጀው ኦህዴድ ቤት ያደጉትን ጠቅላይ ሚኒስትር አብይን ለማመን ፕሬዝደንት ኢሳያስ የሚችሉበት እውቅና አልነበራቸውምና። በበኩሌ ለአንዲ ክብር የምሰጠው ሰው ባልደፈረበት ሰዓት የቻለውን ያህል ሰዎችን ሰብስቦ አንድ ብሎ ተግባራዊ ትግልን ሲያስብ የሄደው ኤርትራ ነበር። ያ ደግሞ ድፍረትንና ቁርጠኝነትን ብቻ ሳይሆን እምነትንም ይጠይቃል። ሰው ደግሞ ለሌላ ሰው የሚታመነው እምነት ሲጣልበት ነው። ሌላው አንዲ ከራሱ ድርጅት ውጪ ካሉ ተቃዋሚ ድርጅቶች በኤርትራ በኩል ለምን ሄዳችሁ የሚል ትችት እየዘነበበት በተገኘበት መድረክ ስለ ኤርትራ ሕዝብ ጥሩነት መስክሯል። ይህ ደግሞ አድርባይ ያልሆነ ስብዕናንም ይጠይቃል። ዛሬ ነገሮች ሁሉ በታሰበውና ቃል በተገባው መንገድ ሄደው የልባችን ባይሞላም አንዲ ለወያኔዎች ስጋትና የጎን ውጋት ሆኖባቸው አድነው አፍነው አስረውና ሕሊናውን መጉዳት በሚችሉት መጠን ለመጉዳት ሞክረው ከስር ተለቆ አገሩ ገባ ወጣ እያለ የአቅሙን ለወገኑ ከመስራትም አልተቆጠበም። እኔ ግን ቅድም ወደ ቤቴ እየተመለስኩ መንገድ ላይ ያስፈለገኝና ይህንንም እንድጽፍ ግድ ያለኝ ከእስር ተለቆ አትላንታ መጥቶ እህቱ እስከ ዳር ጽጌ ቤት ቁጭ ብለን ቶሮንቶ በአደባባይ የመሰከረውን የኢትዮ ኤርትራ እርቅ ጉዳይ እንዴት እንደተጀመረና እንደተፈጸመ አጫውቶን የኖቤል ሰላም ሽልማት የሚሰጥ ከሆነም መሰጠት ያለበት ለዋትሳፕ application ነው ብሎ ያሳቀንን አስታወስኩ። ንግግሩ ሁሉ ከጠቅላይ ሚኒስትር አብይ ወደ አንዲ፣ ከአንዲ ወደ ኤርትራ፣ ከኤርትራ ወደ አንዲ፣ ከአንዲ ወደ ጠቅላይ ሚኒስትር አብይ በዋትሳፕ የስልክ ጥሪ ተመላልሶ በስተመጨረሻ ነው ሁለቱ መሪዎች በቀጥታ ለመነጋገር የበቁት። ይህን ጠቅላይ ሚኒስትር አብይ አህመድ በጋዜጠኞች press conference ላይ ተጠይቀው ነገሩን አቃለው ሲመልሱ አይቼው ቅር ብሎኛል። ታሞ የተነሳ እግዚአብሔርን ረሳ ሆነና ነገሩ ዛሬ ላይ አንዲም ትንቢቱ አውሮፓ ያሉ ኢትዮጵያውያንም ውጥናቸው ሰምሮ የአገራችን ጠቅላይ ሚኒስትር ተሸላሚ በመሆናቸው ምንም የሀገራችን የወቅቱ ሁኔታ ቅጥ አምባሩ የጠፋ ቢሆንም ለሀገራችን ኩራት ነው። እኔ ግን ዛሬ ምንም እንኳን አንድ ድርጅት ውስጥ ባንሆንም፣ ምንም እንኳን እንደ ቀድሞ የድርጅት መሪ ብዬ ባልጠራውም፣ አንዲ ሕይወቴን መስመሯ እስኪቀየር ድረስ inspire ያደረገ እጅግ የማከብረው የምሳሳለትና መልካሙን ከነቤተሰቡ ሁሉ በቀሪው ዕድሜው እንዲገጥመው የምመኝለት ወንድሜ ነው። እስካሁን ሰላምተኛዬ ነው። ከግንቦት 7 ለምን ወጣሽ ብሎ እንደ ብዙዎቹ አልወቀሰኝም፣ አላንቋሸሸኝም። ቅሬታዎች ሲኖሩኝ እዚህ የምጽፈውን ያህል ለሱም እልክለታለሁ። አንዲ ምንም እንኳን የሽልማት ድርጅት ባይኖረኝም እስከ ዛሬ ለአገርህና ለወገንህ ባወቅከው መጠን በመውጣት በመውረድህ ከምንም በላይ በኢትዮጵያውያንና በኤርትራውያን ወገኖቻችን መካከል ዛሬ ዓለም ለተደነቀበት የሰላም ሂደት አንተና ዋትሳፕ ላደረጋችሁት አስተዋጽኦ በእኔና በቤተሰቤ ስም ዝቅ ብዬ ምስጋናዬን እገልጻለሁ። ያንተን አርአያ ተከትለው በረሃ የከረሙትን ወገኖቻችንንም ጉዳይ ዳር አድርሰህ የበለጠ ለመመሰጋገን እንዲያበቃን እህታዊ አደራና ምኞቴን እገልጻለሁ። ድል ለኢትዮጵያ ሕዝብ! አንድነት ኃይል ነው። ፋሲካ የገብርዬ እህት።